ወይ ቃሌ
ሙሌ ያለ ነበር የምትለው ርዕስ ላይ ብቻ እስቲ ያው ጥያቄ እየጠየቃችሁ ነው።
አይ Invoke ምናምን reject ነው የሚያደርገው።
Agree አድርገናል እኮ ቅድም በኋላ ሌላ ቀን እገባለሁ ስላለ
ልትወጣ ነው እነዚህን ነው።
ሙሌ ምን አልከኝ?
አይ አውጥተን እናነብ አለን።
አዎ። ሙሌ እኮ ቅድም ወጥቼ ነው።
የራኔስ Against Heresy አምስተኛ መጽሐፉ ላይ መጨረሻ chapter አካባቢ የሚያወራበትን ነገር invocation ን በተመለከተ ወደ መላእክት invoke ማድረግን።
አሁን ማንበብ አልችልም። እኔ አሁን ከቤትም ስለወጣሁ ለልጆች ብዬ ከቤት ወጥቻለሁ እና ውጪ ብርድ ላይ ነኝ ያለሁት። So አሁን ሌላ ቀን ስላላችሁ ቅድም Normally አሁን ማውራት አልችልም።
እሺ ንዜኑ መወያየት ትችላለህ?
ሀሳቡ ሌላ intention ኑ ከምን ተነስቶ ነው እንደዛ የሚለውን ሌላ ጊዜ ማየት እንችላለን።
ጥሩ ማውራት ካልቻለ ችግር የለውም። ንዜኑ ማውራት ካልቻለ አንተ 3-4 ደቂቃ ውሰድና ማስረጃ አቅርብልንና ችግር የለውም።
ያው ቅድም አዎ። እ? እ?
ንዜኑ በቃ thank you ሙሌ አንድ 3 ደቂቃ ውሰድና በተለይ እዚህ invocation ላይ ምናምን ወደ መላእክት የሚደረግ ምናምን በተመለከተ say something ግለጽልን።
አዎ።
አይ ነገርኩ ቅድም ነገር እያወራው ነበር እና ከኤቢም ጋር በተለይ የካርፖክሬት የሚባል አንድ heretical የሆነ teaching የሚያስተምር ነበር እና አውሳቢየስ History of the Church አንደኛ መጽሐፉ ላይ የእሱ ትምህርት አስተምሮ ምን እንደሆነ revised ባረገ መልኩ ጽፏል እና በዛ ላይ ወደ መልአክ ይጸልይ ነበር፣ invoke ያደርግ ነበር እና ለሱ response ሲሰጥ ምንም አይነት የመላእክት እገዛ ሆነ ወይም invocation በተለይ በተለይ incantation የሚለው ነገር አለ እና እንደዚህ አይነት ነገሮችን በፍጹም አናረግም፣ ወደ ሰማይ እንደዛ ወደ ሌሎች ሰዎች invoke አናረግም፣ ወደ እግዚአብሔር ብቻ ወይም ወደ ክርስቶስ ብቻ ነው የምንጸልየው። ሁሉን ስለሚችል ለቤተ ክርስቲያን ሁሉን ማድረግ ስለሚችል ወደ እሱ ብቻ ነው። በዚህ limit ነው የሚያደርገው፣ ወደ እሱ ብቻ ነው የምንጸልየው ብሎ ቆላልፎ ነው የሚያስቀምጠው በዛ ክፍሉ ላይ። እና ኦሪጂንም እንደዛ Against Celsus ላይም ጽፏል። አንዳንድ እንደነ ላክታንተስ Divine Institution ሮም ውስጥ የነበረ የቤተ ክርስቲያን bishop ነው። እሱም ጽፏል እንደዚህ ለምን ወደ ሰዎች invoke ማድረግ እንደሌለብን፣ ወደ መላእክት invoke ማድረግ የሌለብን፣ at the same time ለእግዚአብሔር የምናደርገውን ነገር ለሰዎች ወይም ለፍጡር ለምን apply እንደማናደርግ explain አድርጎ ጽፏል። እና ከዛ አንጻር ነው እኔ ቅድም ያወራሁት። ዜኑ ካለ ምናልባት የእነሱ ማየት ይችላል።
Yeah አዳም አለ ይችላል።
አለሁኝ።
እሺ አዳም ሰላም ብለን። አዳም የትኛው አዳም እንደሆን ካላወቅኩም ምናልባት ኦርቶዶክስ አዳም።
ሁለተኛው አዳም።
ሁለተኛው ከሆንክ እሺ። አይ ችግር የለም። እሺ ከመላእክት አንጻር ነው ዛሬ እየተወራ ያለውና በተለይ ለመላእክት ወደ መላእክት የሚደረግ ጸሎት even መሰዊያዎች በማሰብ ነው የሚደረጉት፣ ወይም ደግሞ የጌታ ስጋና ደም መፈተቻዎች አሁን ታቦት የሚባለውን ነገር ምናምን ትተህ ነው ማለት ነው። እና እንደነዛ አይነት ነገሮችን እየመጣችሁ ብታወሩም በጣም መልካም ነው።
እንግዲህ ንዜኑ ወጥቷል መሰል፣ ግን ያው ቅድም ብዙ ነገሮችን ነክቷል ንዜኑ፣ ግን በነዛ ላይ የተወሰኑ ጥያቄዎችን ለማንሳት ነበር ቅድም እንትን ያልኩት። ስለ ቤተ ክርስቲያን አንስቷል። ቤትን አጽዳ፣ ማደሪያህን ቀድስ ወዘተ የሚሉ ሀሳቦችን አንስቷል። So ምን ማለት ነው ይሄ ቤትን አጽዳ ማደሪያህን ቀድስ ሲል ማደሪያው ምንድን ነው? ህንፃው ነው ይሄ ወይስ building ኡ እሱ ነው ወይ? እንዴት ነበር የተረዳው ንዜኑ? ስለዚህ ቤትን አጽዳ ማደሪያን ቀድስ ሲባል የትኛውን ማደሪያ ነው የሚቀድሰው? እውነት ዛሬ በተቀደሰ ህንፃ በጡብና በሸክላ በተሰራ በተቀደሰ ህንፃ ነው ወይ እግዚአብሔር የሚኖረው የሚለው ራሱ አንድ ጥያቄ ነው። ሌላ ጽላት ስም ያለው ይሄ totally በጣም እዛ ውስጥ እንዲህ በእንትን አይደለም፣ በ orally ሳይሆን practical እዛው በርካታ ዓመታት እየቀደሱ የኖሩ ሰዎች በበርካታ እንትኖች እኔ እንትኖች ቪዲዮዎችም አሉኝ በግልጽ አስቀምጠውታል። ሁሉም ጽላቶች ላይ ኢየሱስ ስም ነው የተጻፈው ያለው ፈጽሞ ስህተት ነው። ይሄ መታወቅ አለበት። ስለዚህ የገብርኤል ከሆነ የራሱ የገብርኤል ስም ነው የሚጻፈው። ሚካኤል ከሆነ የሚካኤል ስም ነው የሚጻፈው ጽላቱ ላይ ማለት ነው። ስለዚህ totally በኢየሱስ ስም ነው የሚለው ይሄ ትክክለኛ ትምህርት አይደለም ያስተላለፈው።
እና እንደዛ ነው። ያንን የሚቀድሱ ሰዎች ከአንደበታቸው አሁን ያለንበት ዘመን በጣም በርካታ በቅስና ሲያገለግሉ የነበሩ፣ በተለያየ መንገድ በመሪጌታነት ከዛም በላይ ባለ የክህነት ማዕረግ ድረስ ሲያገለግሉ፣ ያው እንዳየነው እስከ ጳጳሳት ድረስ officially ወጥተው አሁን ወንጌል እየሰሩ ያሉ አሉ። እና officially ምንም ይሄ የሚታወቅ ነው። ድሮ አይታወቅም። ትክክል ነው። በጨርቅ ተሸፍኖ ተለብዶ ስለነበረ ህዝቡ አያውቅም። ይሄን የተጻፈልህ ይባላል፣ ያንን አሜን ብሎ ይቀበላል። እንደዛ ነው የነበረው። አሁን ግን ያ ነገር ተገልጧል። ጊዜውም አልቆ ይመስለኛል። እግዚአብሔር በራሱ ሰዓት ገልጦታል ማለት ነው። ስለዚህ ያለው ጽሁፍ የራሱ የመልአኩ፣ ማርያም ከሆነች የማርያም ነው። ሌላም መልአክ በራሱ ስም ነው ያለው። እና መሰዊያ፣ ጽላት፣ ታቦት ስለሚባሉ ነገሮች ያስቀመጠው ነገር totally ትክክል ነገር አይደለም። ቅድም ያስቀመጠው ይሄ ራሳቸውም በተለይ ብዙ debate ኦችን ካያችሁ ከነ አኬ ጋር ከሌሎች ጋር የሚደረጉ debate ኦች ጠረጴዛ ነው ነው እነሱም ያሉት። ይሄንን ራሳቸውን ዘበንም ያስቀመጡት ነው። ጠረጴዛ ነው፣ መፈተቻ ነው እንጂ ሌላ በቃ የተለየ እግዚአብሔር miracle መጥቶ እዛ ጋር የሚያርፍበት እንትን እንዳልሆነ ነው። ለምን እሱ practically ም እያየ ነው ስለሆነ ማለት ነው። ያቺ እውነተኛዋ ጽላት፣ ሙሴ ከእግዚአብሔር እጅ የተቀበላት ጽላት ማደሪያ ሆና የተሰጠው ያ ታቦት ሲማረክ እንኳ ስንት miracle ኦችን ሲያደርግ እንደነበረ እኮ እናውቃለን። እነ ዳጎንን ሲቆራርጥ እናውቀዋለን። በሄደበት ለውጊያ ከፊት ሲሰለፍ እናውቀዋለን። ብዙ ድል ይዞ ሲመለስ እናውቀዋለን። እስራኤላውያን ሲበድሉ ያንን ነገር እግዚአብሔር አሳልፎ በባዕዳን እጅ ላይ አሳልፎ ሲሰጠው እናውቀዋለን። ስለዚህ ያ በጣም የእግዚአብሔር power እና ኃይል የነበረበት ትልቅ የእግዚአብሔር መገኛ ስፍራ እንደነበረ፣ በዛም እግዚአብሔር አገልግሎትን ለሕዝቡ ያስተላልፍበት እንደነበረ ይታወቃል በመጽሐፍ ቅዱሳችን። የአገልግሎት አሁን አለ ወይ ነው ጥያቄው። የለም፣ የለም። ታቦት በአደባባይ በግልጽ እኮ ተሰርቆ፣ 15 ታቦት ተሰርቆ እኮ ተጓጉዞ ከነቦታው የት ሄዶ ለሙስሊም ወገኖቻችን ተሸጦ ምናምን፣ ይሄ እኮ ነው ያለው ታሪኩ። ስለዚህ በደንብ ተገልጾ መነገር አለበት የሚል ሀሳብ ነው ያለኝ። ስለ ልመና እንትና እዚህ ጋር እኔ አንድ ነገር አምናለሁ። ስለ መላእክት invocation invocation የተነሳው በዋናው title እሱ ስለሆነ
አዳም አዳም አዳም
ወዬ።
አዳም ይሰማል? Okay፣ ርዕሷ የመላእክት ጉዳይ ስለሆነ እዛ ላይ
ወደ እሱ መጣሁኝ። አይ ያን እግረ መንገዴን ተናገርኩና invocation ላይ ደረስኩኝ አሁን።
አዎ፣ እሷ ላይ እና 3 ደቂቃ ወስደህ
Invocation ኑ ላይ መጣሁኝ። Invocation ላይ ስንመጣ ምንድን ነው ይሄ መላእክት ልመና የሚለው ነገር ላይ፣ አይ ቅድም ልጁ ሁሉንም ነገር ነካክቶ ስለወጣ ነው። ያው ብዙ ሰው ስለሆነ እየተማማርን ያለ ነው። እንደው ሀሳብ የራሴን የግሌን ሰጥቼ ልለፍ ብዬ ነው። እና ስለ invocation እኔ እንደዚህ አምናለሁኝ። በመላእክት አገልግሎት አምናለሁ። እንደ አንድ እኔ ራሴ እንደ አዳም በመላእክት አገልግሎት አምናለሁኝ። መላእክት አገልግሎት ሲባል ግን ምንድን ነው ነው አሁን ጥያቄው። የመላእክት አገልግሎት ሲባል ምንድን ነው? መላእክት ከእግዚአብሔር ዘንድ ተልከው እንደሚመጡ አምናለሁ። አንድ። ሁለተኛ ከእግዚአብሔር ዘንድ ተልከው መጥተው እግዚአብሔር በእኛ ላይ እንዲያገለግሉን ትእዛዝ ታዘው ነው የሚመጡት። Mission ተሰጥቷቸው ነው የሚመጡት። አንድ መልአክ ሲመጣ ዝም ብሎ አይመጣም። ስለዚህ ያንን የተሰጠውን mission፣ ለምሳሌ ወደ አዳም አንድ መልአክ mission ከተሰጠው ያንን mission ሰርቶ ይመለሳል፣ ሰርቶ ይመለሳል። ከእኔም እንኳ አንዳች ምላሽ ይዞ ወደ እግዚአብሔር ሲመለስ በመጽሐፍ ቅዱሳችን አናይም። ይሄ ካለ maybe ቀጣይ ባሉ debate ኦች ማየት ይቻላል። ግን ይዞ መጥቶ ግን እኔን ያገለግለኛል፣ ያገለግላል፣ ሰዎችን ያገለግላል። የእግዚአብሔር መላእክት ሰዎችን ያገለግላሉ። ያ 38 ዓመት ውስጥ ያቺ የሰሊሆም መጠመቂያን እሱ ማንሳት ይቻላል። መልአኩ ነው መጥቶ ያንን ውሃ የሚያንቀሳቅሰው። ስለዚህ ያ የሚገባው የመጀመሪያው ሰው ግን ይፈወስ ነበረ። ስለዚህ መላእክት አገልግሎት ይሰጣሉ ማለት ነው። ስለዚህ በየትኛውም መንገድ ይጠብቃችኋል፣ ይጋርዳችኋል። አሁን ይሄንኑ በጣም በማዟዟር ብዙ ጥያቄ ሊነሳ ይችላል። አሁን ቀጣይ ባለው debate ም ላይ ይሄን እንጠብቃለን። ስለዚህ ይሄን በማዟዟር በርካታ ጥያቄ መላእክት ይህንን እኔ ለአንዴና ለመጨረሻ ጊዜ በራሴ ሀሳብ የዘጋሁበት መንገድ ምንድን ነው? የመላእክት አገልግሎት አለ በሚል ነው የዘጋሁት ለራሴ። በቃ የመላእክት አገልግሎት አለ። ምን አይነት የመላእክት አገልግሎት? ከእግዚአብሔር ተልከው መጥተው ሰውን ያገለግላሉ። ለምሳሌ ሰውየው ካለው የስጋዊ ህመም ፈውሰህ ተመለስ ከሆነ ከስጋዊ ህመሙ ፈውሰውት ሊመለሱ ይችላሉ። Or ደግሞ power ኡ የእግዚአብሔር ነው፣ mission ኑ የእግዚአብሔር ነው። ግን ያንን አገልግሎት ይዘው መጥተው አገልግለው ሊሄዱ ይችላሉ። ይሄን ከተማ አጥፋ፣ ይሄን ከተማ ምታ ተብሎ ሄዶ ያን ከተማ መትቶ ሊመጣ ይችላል። Power ኡ የእግዚአብሔር ነው፣ mission ኑ የእግዚአብሔር ነው። አገልግሎቱን ግን ያገለግላሉ። ስለዚህ በመላእክት አገልግሎት አምናለሁ ስል በዚህ መንገድ ነው። ከዚህ በዘለለ ግን የሰውን ልጅ ዋናው point ኡ አሁን የምንተላለፈው የት ጋ ነው? የዘላለም ሕይወት ከመስጠትና ካለመስጠት ጋር፣ የዘላለም ሕይወት ከመማለድና ከመጠየቅ ጋር ማንም ይሄ ስልጣን አልተሰጠውም። በቃ የዚህ ሲጀመር የሰው ልጅ የዘላለም ሕይወት የሚያገኝበት መካከለኛ
የሰጠውን ከዛም አሁን እጃችን ላይ ያለውን ያንን የመጽሐፍ ቅዱስን ቃል የመጠበቅ ጉዳይ ነው። ከሱ ጋር የመኖር ጉዳይ ነው እንጂ እንደነዚህ አይነት cultic የሆኑ ልምምዶችን ይዞ የመቀጠል ጉዳይ አይደለም። ስለዚህ አሁን ያነበብነው ነገር ኤቢ ጋበዘን ማለት ነው። እሱ ይህ ቅዱስ ሚካኤል ሁልጊዜ በሚያስፈራና ግሩም በሆነ የእሳት ሰረገላ ፊት ስለ ሰው ልጅ ከሚለምነው ምሕረት በቀር ማንም ሰው የማሸነፍና የመዳን ተስፋ ፈጽሞ የለውም የሚለው ምን ትሉታላችሁ? ለዘመናት ያህል በቤተ ክርስቲያናችን ውስጥ የነበረ ሰነድ ነው፣ የጥቅስ ነው። Okay፣ ማን ነው የጻፈው? ይህን ሰነድ ማን ነው የጻፈው? ይህ ሰነድ ተሳስቷል ወይስ ደግሞ ልክ ነው? መታችሁ አይ ተሳስቷል የማለት መብት አላችሁ። So ይሄንን challenge እንደው ደጋግመን ብናቀርብ መልካም ነው ብዬ አስባለሁ። እኛ ቤት ውስጥ መላእክት አይተናል እያሉ ጉባኤ የሚያሞቁ ከኛ መካከል እንደሆኑ ሊነግሩን የሚሞክሩ ሰዎች እንዳሉ እናውቃለን። እነዛን ሰዎች አምርረን ነው የምንቃወማቸው። መልአክ በጉባኤ ታይቷልና ስንት ተአምር አድርጓል፣ መልአኬን ላኩላችሁ፣ መልአኬን ልኬ እንዲያየው የሚሉ ዘባቾች፣ ለወንጌል የማይታዘዙ ከወንጌል ውጪ በሆነ መልኩ ህዝብን የሚያስቱ እውነተኛውን ወንጌል እንዳይቀበል ህዝብን የሚያስቱ አሉ። እነሱን ከኛ መሀል አይደላችሁም ለማለት ድፍረት አለን። እንደነዚህ አይነት ሰነዶችን ይሄ የኛ አይደለም ክርስቲያናዊም አይደለም ለማለት ድፍረት አላችሁ። እኔ ያ ድፍረት አለኝ። ይሄን ለማለት ያ ድፍረት አላችሁ? ካላችሁ ኑና አሳዩን፣ ካላችሁ ኑና ንገሩንና እስቲ እንየው። So ስለ ሰው ልጆች እሱ ከሚለምነው በቀር ለሰው ልጅ የመዳን ተስፋ የለውም ወይስ ደግሞ ይሄ ሰነድ ምን እያለ ነው? So እስቲ ብቅ ለማለት ሞክሩ። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 እንደዚህ በማለት ይናገራል። ያ ጥሩ ጥሩ አደርግሃል። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት በማለት ይናገራል። ያ ሰው ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ስለዚህ አሁን ጥያቄው የሚሆነው ይሄ ነው። በክርስቶስ ትምህርት ነው እየኖራችሁ ያላችሁት? ይሄ ትምህርት የማ ትምህርት ነው? እነዚህ ሰነዶች ላይ ያለ ትምህርት የመልአክን እያንዳንዱን የአካል ክፍል እየቆጠሩና እየጠቀሱ ጭምር ጸሎት የማቅረብ ትምህርት የማ ትምህርት ነው? እሱም በጊዜው ትነግረናለህ። ናና ግባ guest ጠይቅ። ቆይ mute ላድርግህ እና guest ጠይቅ። ከዛ በኋላ ርዕሱ ላይ አውራ። So እኛ ግን ይህንን እንላለን፣ እናንተ በክርስቶስ ትምህርት እየኖራችሁ ነው አንልም። በክርስቶስ ትምህርት እየኖራችሁ ነው አንልም። ከክርስቶስ ትምህርት ጋር የተቀላቀሉ ብዙ ባዕድ ኪዳናትንና ትምህርቶችን ይዛችኋል እንላለን። ብዙ ባዕድ ኪዳንና ትምህርቶችን ይዛችኋል እንላለን። So አይ እኛ ትክክለኛውን ትምህርት ነው የያዝነው ካላችሁ እነዚህን ነገሮች ምን ትሏቸዋላችሁ? ኑና ግቡና ጠይቁ። እናንተም ደግሞ መልሱ። በሚካኤል ስም አጋንንት ይወጣል እንዴ? Actually ብሏል ብሏል። ትዝ አለኝ። እንቀጥላለን። እሱ ቪዲዮ ላይ መሰለኝ እንሄድበታለን። ያ በእከሌ ስም አጋንንት ይወጣል፣ በፍጡራን ስም ማለት ነው። የእከሌ ስዕል ይሄን ያህል ተአምር ያደርጋል። የእከሌ ስዕል ሰይጣንን ያስደነግጣል። በእከሌ ስዕል ተማጽነን እንደዚህ እንሆናለን፣ እንዲህ እናገኛለን።
እከሌን ለምነን መልአኩ እንትናን ለምነን እንዲህ እናደርጋለን የሚሉ ትምህርቶች በሙሉ እንዳለ መጽሐፍ ቅዱሳዊ አይደሉም። አንድ ሁለተኛ ደግሞ early period ላይ ጭራሽ የሉም። መጀመሪያዎቹ ክርስቲያኖች እንደዚህ አይነቱን ዘበት አያውቁትም። ራሱ በዚህ መንገድ አይዘባበቱም እግዚአብሔር ቃል ላይ። Okay፣ ሁለተኛው ሶስተኛው ክፍለ ዘመን ላይ ብትሄዱ በዚህ መንገድ አይዘባበቱም። ስለዚህ ይሄ ቀስ እያለ የመጣ theological development ነው ወይ ደግሞ ስነ መለኮታዊ እድገት ነው፣ ግን የተጣመመ እድገት ነው። ከሆነ ቦታ የመጣ ካንሰራዊ የሆነ እድገት ነው እንጂ ትክክለኛ እድገት አይደለም። አይ ነው ኧረ እኛ እናምናለን ይሄንን ካላችሁ ኑና ንገሩ። አይ ይሄን አናምንም እነዚህ ሰነዶች ተሳስተዋል ካላችሁ በቃ እጅ ለእጅ ተጨባብጠን መውጣት ነው። Anyway እስቲ ግቡና ንገሩ። እንግዲህ በክርስቶስ ትምህርት ለማይኖር አብና ወልድ የለውም ይላል። እናንተ ደግሞ ከሚካኤል ልመና በቀር ማንም ሰው የማሸነፍና የመዳን ተስፋ የለውም የሚል ሰነድ ይዛችሁ እሱ የማን ነው ትክክለኛ? እስቲ እዚህ ሀሳብ ላይ አሁን ያነበብኩት ሀሳብ ላይ የሚገቡ ሰዎች ካሉ እንዲገቡ እናደርጋለን። Reflect ማድረግ የምትፈልጉ ሰዎች ግን ማድረግ
የሆነ ነገር ልበል ቃሌ።
ትችላለህ።
ትንሽ ማለት ሙሉ በሙሉ ሳይሆን ከመጀመሪያው በአጭሩ ሲነገር ከነበረው ማለት ነው። ዘካርያስ 1:20 ላይ መላእክት theophany መሆኑን ማረጋገጫ ያህዌ ይለዋል። ዘካርያስ 1:20 ላይ፣ ዘካርያስ 1:12 እና 13 ላይ ያለውን መልአክ የተባለውን ያህዌ ይለዋል። ስለዚህ ያህዌ ካለው መጽሐፉ ራሱ ብሎታል። ያህዌ ተብሎ መልአክ የለም። ስለዚህ መልእክት መልአክ ይዞ የመጣ ክርስቶስ እንደሆነ በአባቶችም I hope ታይቷል ብዬ አስባለሁ። መጽሐፉም ይናገራል ማለት ነው። ሌላኛው ቤትህን ቀድስ የሚል ይነገራል ብሎ ሲናገር ነበር። እነዚህ ታች ካለህ እንግዲህ ቤትህን ማለት I think ጣራና ግድግዳውን አይደለም፣ እኛን ክርስቲያኖቹን ካልሆነ በስተቀር ጣራና ግድግዳ በታሪክ የተጀመረው በ250 ነው። በነገራችን ላይ ከ250 በፊት ሰዎች የሚያመልኩት በህብረት በየቤቱ ነበር የሚያመልኩት። ስለዚህ እስከዛ ድረስ እንዴት አድርገህ ልትረዳው ነው? ስለዚህ ጣራና ግድግዳውን ሳይሆን ክርስቲያኖችን እንደሆነ እንዲታወቅ እፈልጋለሁ። ሌላኛው ምልጃ በታሪክ ስናይ ምልጃ በታሪክ የመላእክት ምልጃ የሚል አለ። ግን ይሄ ምልጃ የተባለው መላእክቶች እኛ ስንጸልይ አብረውን አሉ የሚል ነው በህርማስ ጽሑፍ ላይ እና በቀደምት በአጠቃላይ በነ ኢሬኔስ ጽሑፍ ላይ ምናምን አሉ። ነገር ግን ጸሎት ተቀባይ ሆኖ አይደለም appear ያደረጉት። ጸሎት የሚቀበል መልአክ በመጀመሪያው 300 ዓመት በቤተክርስቲያን ታሪክ የለም። ወደ እሱ እንጸልይ የተባለ አባትም ብሎ የጻፈ አባትም አንድ ማምጣት አይቻልም። ነገር ግን መላእክቶቹ አሉ ስንጸልይ ብለው ያምናሉ። ይህን ደግሞ እኛም እንስማማለን። ለምን መላእክቶቻቸው የእግዚአብሔርን ፊት ያያሉ ስለሚል ጭምርና በሐዋርያ ስራ ምዕራፍ ስንት ላይ ነው? ብዙ ቦታ ላይ የሐዋርያ ስራ ላይ መላእክቶች ተገልጿል እንደምታውቁትና የመላእክት አገልግሎት አለ። እኛም ሁላችን እናምናለን። ለምሳሌ እንደ ምሳሌ እንዲሆን ለምሳሌ የሐዋርያ ስራ ምዕራፍ 5 ቁጥር 19 ላይ መልአኩ ነው እነ ሐዋርያቶቹን ከእስር ቤት ወይም ደግሞ ከታሰሩበት ያወጧቸው መልአኩ ነው። እንደገና ደግሞ ፊልጶስን የመራውም የሐዋርያት ሥራ ምዕራፍ 2:26 መልአኩ ነው። ቆርኔሌዎስንም ያናገረው መጀመሪያ መልአኩ ነው። ጴጥሮስም ደግሞ የሐዋርያት ሥራ 2 12 ቁጥር ከ7 እስከ 11 ላይ ደግሞ ከእስር ቤት እንዲወጣ ያደረገው መልአኩ ነው። ስለዚህ መላእክቶች ያገለግሉናል፣ ምንም ጥያቄ የለውም። በዚህ ዘመንም መላእክቶች ያገለግሉናል። ነገር ግን ሲያገለግሉን እንደ እግዚአብሔር ቃል ባለ መልኩ ነው እንጂ ለ personal ጥቅም አይደለም። በአጠቃላይ መንፈስ ቅዱስ እንደሚሰራ ለማሳየት ነው እንጂ በዚህ አሁን ባለንባት ቤተክርስቲያን ውስጥ መላእክቶች የሚገለጡት ለሆነ ሰው charisma ወይም ደግሞ የሆነን ሰው ከፍ ከፍ ለማድረግ ተብሎ አይደለም። አሁን በጠቀስኩት መልኩ ግን መጽሐፍ ቅዱስ ውስጥ ስላለ ቃል በቃል እንቀበለዋለን ብዬ አምናለሁ። ስለዚህ በታሪክ የመጨረሻ እንደ ጥያቄ ለኦርቶዶክሶች እና ለካቶሊኮች የማቀርበው ምንድን ነው? ወደ መልአክ የጸለየ ወይም ይጸልያል ብሎ የጻፈ አባት ካለ please ግቡና ንገሩ። Of course የለም፣ የተረጋገጠ ጉዳይ ነው። Scholarly ተጠንቶ ያው እኔ አንብቤ ባልጨርሰው የተረጋገጠ ጉዳይ ነው እና ወደ መልአክ አይጸለይም፣ መጤ የሆነ ትምህርት ነው ለማለት ነው። Thank you።
Yeah, አሁን ትልቁ ጥያቄ የሚሆነው ትምህርታችሁ ከትክክለኛው የቤተክርስቲያን ታሪክ የተቀዳ ነው ወይ? ከትክክለኛው ቤተክርስቲያን ካጀማመሯ ጀምሮ ከነበረው ከዛ ትምህርት ጋር የሚመጣ ነው ወይ? በክርስቶስ ትምህርት መኖር ማለት by the way ከክርስቶስ ትምህርት ላይ አለመቀነስም ነው፣ በክርስቶስ ትምህርት ላይ አለመቀላቀልም ነው። ወንጌል ሲቀላቀል፣ ወንጌል ሲሸቃቀጥ፣ በወንጌል ላይ የሚጨመሩ ሌሎች አሁን ድርሳነ ሚካኤል ላይ እንዳነበብነው አይነት okay፣ ሌሎች ደስ የማይሉ ነገሮች ሲነሱ፣ ከክርስቶስ ትምህርት ጋር የሚጋጩ ነገሮች ሲነሱ ሙሉ በሙሉ የወንጌል ትምህርት ተቀየጠ እንላለን፣ ተቀየጠ እንላለን። So ወደ መላእክት የሚቀርብ invocation፣ ወደ መላእክት የሚቀርብ የትኛውም ጸሎት፣ ለመላእክት የሚደረግ የትኛውም ዝማሬ፣ okay፣ በቀጥታ እነሱን address የሚያደርግ የትኛውም ነገር መጽሐፍ ቅዱሳዊ አይደለም። እንዲሁም ደግሞ በጣም earliest time ላይ በ church ታሪክ ውስጥ የምትመለከተው earliest time ላይ ያልነበረ ነው። So አሁን still እየጠየቅን ያለ ነው። ኦርቶዶክሳውያን ካላችሁ መግባት ትችላላችሁ። እየጠየቅን ያለ ነው እነዚህ እናንተ ሰነዶች ላይ ተቀምጠው የሚገኙ ነገሮችን እንዴት ነው define የምታደርጓቸው? እንዴት ነው define የምታደርጓቸው? So መላእክት invoke ያደርጋሉ። So ወደ መላእክት invoke ይደረጋል ሲባል መላእክት ደግሞ even ቅድም አንስቼላችኋለሁ ምድር ራሷ የጸናችው በመላእክት ጸሎት ነው፣ እንግዲህ በሚካኤል ጸሎት ነው እስከ ማለት ሲደረስ ትክክለኛው ትምህርት የቱ ጋር ነው? So ኑና ይሄንን እስቲ አስረዱን፣ ንገሩን እያለን ያለ ነው። So ትክክለኛ የክርስቶስ ትምህርት ላይ መሆናችሁን የምታውቁት እንደው የተወሰኑ ነገሮችን አንስተን የሆነ ነገር ስላልን አይደለም። ይሄ ለሁላችንም የሚሰራ ነገር ነው። It works both ways። ነገር ግን ትክክለኛውን የክርስቶስን ትምህርት ከመጀመሪያ ጀምሮ ይዞ መቀጠል ነው። እንዲህ በጤናማ ባልሆነ መንገድ የሚያድጉ ትምህርቶች ደግሞ ክርስትናን cultic ያደርገዋል። So እንዴት ነው ይህንን ልምምድ ከ cultic ልምምድ እንቁጠረው ወይስ ደግሞ ከክርስትና እንቁጠረው? So ለምታደርጓቸው ለእያንዳንዳቸው ልምምዶች እንዴት ነው እንትን የሚደረገው፣ እንዴት ነው respond የሚደረገው የሚለው ነገር ወሳኝ ነገር ነው ብዬ አስባለሁ። በዚህ ምክንያት so የመጣችሁ ነገር ነው። ዳንሻ ተባረክ። Thank you so much፣ አሪፍ ነገር ነው ያነሳልን። እስቲ ኑና ጥያቄዎቻችንን እስቲ እናቀርብላችሁ፣ እናንተም አቅርቡልን። ነገረ መላእክት ላይ ነው እያወራን ያለ ነው። So ነገረ መላእክት ጉዳይ በጣም serious ነው ብለን እናምናለን። ቅድም ያነበብናቸውን መልሰን እናነባለን፣ አሁንም እናነብላችኋለን። እየመጣችሁ እስቲ እናንተም ደግሞ challenge አድርጉን በዚህ ጉዳይ ላይ። Really ትክክለኛውን የክርስቶስን ትምህርት እየኖራችሁት ከሆነ ኑና challenge አድርጉን እንላለን እና ሌሎቻችሁ እስከዛ መቀጠል ትችላላችሁ። ኦርቶዶክሳውያን ካሉ ግን ለእነሱ ቅድሚያ እንሰጣለን። እስቲ እንዳሻው።
Yes.
እሺ፣
ቀጥሉ።
ይቅርታ።
ቃልዬ ሰላም ብያለሁኝ። ሰላም ብያለሁኝ ሁላችሁንም እዛ አይመታችሁም ያላችሁ እንዴት ናችሁ?
እሺ አክሊ ሰላም።
እኔ እነዚህ መጽሐፎች እነዚህ ድርሳናት መቼ እንደሚያልቁ ነው በተነበበ ቁጥር በቃ ልባችን እየወረዱ ተቸገር ያወረድብን ተቸገርን እኮ፣ በጣም ነው የሚያስደነግጠን። እና ድርሳናት በተጻፉ በተነበቡ ቁጥር በጣም ነው የሚያስጨንቁት። መጽሐፍ አንድም ቦታ ለመላእክት እንዲሰገድ prayer, invocation and praise ለእግዚአብሔር ብቻ ነው። ምስጋና፣ ጸሎት፣ አምልኮ ለእግዚአብሔር እና ለእግዚአብሔር ብቻ ነው ነው የሚለው። በቃ አራት ነጥብ ነው እዚህ ጋር። ማንም እንደውም ጳውሎስ የሚገርመኝ ነገር ቆላስይስ 2 ላይ እነዚህ መላእክትን ለማምለክ የሚወዱ እንደነበሩና እንዴት ተቆጥቶ ለቆላስይስ ሰዎች እንደጻፈ ስታዩት በጣም ነው የሚገርማችሁ። በጣም በቃ ቆላስይስ ያለችውን church ሲያስጠነቅቅ ብታዩ፣ ራእይ ላይም ያው መልአኩ አምልኮ ስግደትን ወደ ማን ያደረገው? ለእግዚአብሔር ብቻ እንዲሆን ያደረገው። እንደዚህ የሚያስደነግጡ መጽሐፎች መኖራቸው ራሱ ያስደነግጠኛል። አሁን ቅድም ስታነቡ በእውነት ሰው እንዴት ነው at least no ማለት የለበትም ወይ? ቅድም ቃሌ አንተ እንዳልከው እኛ ጋር ተገልጠው እንደዚህ ያልኩኝ እንደዚህ ሲባል ሰማሁኝ የሚሉትን እራሱ ገና እኔ ወደፊት በህግ ልናስቀጣ ሁሉ ዝግጁ ነን። እንዲህ አይነት ትርክ ምርኪ ትምህርት በቃ አንደራደርም በዚህ አይነት ነገር እ? አምልኮ፣ ስግደት፣ ጸሎት ለእግዚአብሔር ብቻ ነው።
ሁለተኛ መላእክትን invoke የምናደርግ ከሆነ፣ መላእክትን ወደ መላእክት ጸልየን መልአክ የእኛን ጸሎት የሚሰማ ከሆነ የእግዚአብሔርን attribute ወይም ባህሪ ለመላእክት ልንሰጥ ነው ማለት ነው። Omniscience ን፣ ፍጡር በሁሉ ቦታ መገኘት ይችላል ለማለት እየተንደረደርን ነው ማለት ነው። አስባችሁታል? ዓለም ላይ 7 ቢሊዮን ሰዎች አሉ። ሁሉም የሚጸልዩትን መልአኩ ይሰማል እያልን ነው። ምክንያቱም መላእክት ወይም ፍጡር በ space እና time depend የሚያደርጉ ፍጡሮች ናቸው። ፍጡር በ space እና time የታጠረ ነው። መገኘት የሚችለው አንድ ቦታ ነው። እግዚአብሔር ብቻ ነው በሁሉ ቦታ በሁሉ ጊዜ በአንድ ጊዜ የሚገኘው። ይሄ ነገር በእውነት ውስጥ ላላችሁ ሰዎች ሊያስጨንቃችሁ ይገባል ነው። ሌላው እንደነዚህ አይነት ትምህርቶች ናቸው even ከኦርቶዶክስ ጋር discussion እንዳይከፈቱ ራሱ የሚያደርገው። እንደው ለመነጋገር just አንዳችን አንዳችንን እንድንቀባበል አንድ step እንዳንሄድ ከሚያደርጉን፣ ብዙዎቻችንም ከዛ ቤት ጥለው እንዲወጡ ከሚያደርጋቸው፣ ባለፈው እንደውም maybe ያን ግጥም ሲያነብ ነበረ የመምህር እንትና፣ ያ ግጥም እኮ ነው እዚህ ጋር እንደው እሱ ግጥም ካለ ቢነበብ ሁሉ ደስ ይለኛል። በጣም አሪፍ ግጥም፣ በአንድ በዛች አጭር ግጥም በአጭር አንጓ ብዙ ነገር ተላልፎ የሄደ ነው። እና እባካችሁን ለዚህ ነው እኛ sola scriptura የምንለው። ባለፈውም ጠቅሰነዋል። ይሄ ነገር ይስተካከል ካልን ራሱ ቤተ ክርስቲያን ትሳሳታለች ወይ መጽሐፍት ይሳሳታሉ። የሚሳሳቱ መጽሐፍት እንደው የምናርመው በመጽሐፍ ቅዱስ ነው የሚለውን ነገር ያጠናልናል ማለት ነው። እግረ መንገዳችንን ነካ አድርገን ለማለፍ ማለት ነው። ይሄ ነው አይ ያለውን ነው። እና ለመነጋገር ራሱ በቃ በእውነት ቤተ ክርስቲያኒቱ total ትምህርቷ ዜሮ ነው እያልን ባይሆንም እንደነዚህ አይነት ትምህርቶች ወደ discussion ወደ table ኡ እንድንመጣ የማያደርጉ ከባባድ ጽሁፎች ናቸው። ጭራሽ የእግዚአብሔርን ስራ ወስደው ለመላእክት የሚሰጡ፣ የክርስቶስን የመስቀል ስራ አፍርሰው ለጊዮርጊስ የሚሰጡ፣ ሳታምን እንድትድን የሚያደርጉ፣ ሳትጠመቅ እንድትድን የሚያደርጉ ስራዎች በቤተ ክርስቲያን ውስጥ ተይዘው ስላሉ ነው የሚለውን ነገር አመሰግናለሁ ወገኖች፣ ቀጥሉ።
Thank you guys። እስከዛ እኛ በወንጌል መልኩ እናስቀምጠዋለን። ሌሎቻችሁ የምትቀጥሉ ቀጥሉ፣ እስቲ እንስማችሁ። ሙሌ አለ?
ቃሌ ድምፄን ላሰማ።
ድምፅህን አሰማ። የምትለን ነገር ካለም በዛው ቀጥል።
በዛውም አንዳንድ የሚነሱ ጥያቄዎች አሉ።
ከዛ በኋላ እቀጥላለሁ።
በተለይ ዮሐንስ ራእይ በጣም የመላእክትን ሚና እንደ አንድ የአቡቀለምሲስ ጽሑፍ ልክ እንደነ ሄኖክ፣ ባሮክ፣ ጦቢት ምናምን ኩፋሌ ዮሐንስ ራእይ በጣም አዲስ ኪዳን ላይ የምናገኘው በስፋት መላእክትን involvement፣ በእግዚአብሔር ስራ ውስጥ የመላእክትን involvement በስፋት የምናይበት አንዱ ክፍል ነው። እና angel የሚለው ቃል ራሱ ከ50 ጊዜ በላይ ነው ዮሐንስ ራእይ ላይ የምናገኘው። ዮሐንስ ራእይ ላይ የመላእክት ሚና ምንም እኛ ሁላችን የምንቀበለው accept የምናደርገው messengers ሆነው መልእክተኞች ሆነው divine message ኦችን መለኮታዊ መልእክቶችን ከእግዚአብሔር ተቀብለው ወደ ሰዎች የሚያደርሱ ሆነው ተቀምጠዋል። ይህንን ገና ስንጀምር ራእይ ምዕራፍ 1 ቁጥር 1ን ጀምሮ በመልአኩ ያንን ራእይ እንደተቀበለ፣ ይሄ ደግሞ የተለመደ ነገር እንደሆነ divine revelation message ን ከእግዚአብሔር ተቀብሎ ለሰው ልጆች ማስተላለፍ አዲስ ትምህርትም አይደለም። በሌሎች ዳንኤል ላይም የምናገኘው ትምህርት ነው። ሁለተኛው አምልኮ ነው። እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ heavenly liturgy የምንለው እኔ heavenly choir ምለዋል፣ universal choir ራእይ ምዕራፍ 4 እና ምዕራፍ 5 ላይ እኛ ሁላችን የተወከልንበት የተካተትንበት ለእግዚአብሔር የሚቀርብ ድንቅ አምልኮ ድንቅ ምስጋና ለበጉ ራእይ ምዕራፍ 5 ራእይ ምዕራፍ 4 እዛ ላይ worshippers of God የእግዚአብሔር አምላኪዎች order of worship ን ሰማያዊውን የአምልኮ ስርዓት የሚመሩ የሚያከናውኑ ሆነው በጥሩ ሁኔታ ተቀምጠዋል።
ሌላው angels of judgment ሆኖ ተቀምጠዋል። የፍርድ መላእክት ሆኖ ራዕይ ምዕራፍ 8 እስከ 11 ያለውን ብታነቡት መለከት ይነፋል፣ ጽዋው ይፈሳል። በተለይ ራዕይ ምዕራፍ 9 ላይ አጥፊ የሆኑ destroying angels ይለቀቃሉ። መርገሞችን፣ ክፋቶችን፣ ጽዋዎችን ይዘው በኃጢአተኞች በአመፀኞች ላይ ያፈሳሉ እና እግዚአብሔር ፍርዱን execute የሚያደርግባቸው፣ divine judgment ኡን የሚያስተላልፍባቸው ትልቅ role ወይም ሚና የሚጫወቱ መላእክት ናቸው። Still ግን የእግዚአብሔር መልእክተኞች ሆኖ፣ የእግዚአብሔር ሰራተኞች ሆኖ፣ agent ሆኖ፣ የእግዚአብሔር agent, agents of judgment ሆኖ ነው የምናገኛቸው። ስለዚህ ራዕይ ምዕራፍ 12 ላይ ብዙ ጊዜ የሚጠቀሰው፣ ሰሞኑንም ሲጠቀስ የሰማሁት warfare ነው። Warfare ን እና cosmic battle ን፣ አጽናፈ ዓለማዊ ሁሉን አቀፍ የሆነውን መንፈሳዊ ውጊያ፣ በ good ና በ evil፣ በእግዚአብሔርና በሰይጣን መካከል ያለውን ውጊያ ሚካኤል the archangel፣ actually ሚካኤል by the way ሚካኤል ላይ አንዳንድ ካልተሳሳትኩ ሞርሞኖች እና አድቬንቲስቶች ሊሆኑ ይችላሉ። ሚካኤልን ክርስቶስ ነው የሚሉት ሞርሞኖች ናቸው ካልተሳሳትኩ፣
ሲባል ሰማሁ መሰለኝ።
አድቬንቲስት ወይም ሞርሞን።
JW ም ግን እንደዚህ አይነት ነገር አላቸው። Jehovah Witness ም እንደዛ አላቸው።
አድቬንቲስት አድቬንቲስት።
አድቬንቲስቶች ናቸው። I don't know። ግን Jehovah Witness ኦችም ተመሳሳይ ነገር አላቸው።
አንዱ argue የሚያደርጉት
አድቬንቲስት እና ሞርሞን ነው፣ ሁለቱም እንደዛ ይላሉ።
ሞርሞኖች ሰይጣንን ነው የእግዚአብሔር ልጅ የሚሉት። ሰይጣንና ክርስቶስን የእግዚአብሔር ልጅ፣ ሁለት ልጆች ነው ያሉት።
የክርስቶስ ወንድም ነው ያደርጉታል።
ወንድም እንደዛ ነገር መሰለኝ የሚያደርጉት።
ልክ
ጆቫዎችም ተመሳሳይ claim አላቸው አይደል guys?
አዎ፣ ጆቫም እንደዛ አለ መሰለኝ። የአንድ ሰፈር ልጆች ናቸው። By the way ታሪክን ስታጠኑ አድቬንቲስት፣ ጆቫ፣ ሞርሞን የአንድ ሰፈር ልጆች ናቸው።
በእርግጥ።
ትንሽ share የሚያደርጉት ብዙ historical theological background አለ። Okay፣ እና ሚካኤል ላይ ለየት ያለ understanding ነው ያለ እና አንዱ argue የሚያደርጉበት ምክንያት አንድም ቦታ ላይ ሚካኤልን መልአክ ነው የሚል ጥቅስ የለም መጽሐፍ ቅዱስ ላይ። መልአክ የሚል፣ መልአኩ ሚካኤል የሚል፣ መልአኩ ሚካኤል የሚል፣ አባይ quiet please፣ መልአክ ነው የሚል ቃል የለም የሚል argument ነው የሚሰጡት። ግን አንድ ትንሽ ፍንጭ ምናልባት እነሱ እንደዚህ አይነት ጥያቄ ከጠየቋችሁ ለመልስም እንዲረዳ ይቺ ራዕይ ምዕራፍ 12 ላይ ያለችውን ላንብብላችሁ። ራዕይ ምዕራፍ 12 ላይ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ፣ ሚካኤል እና መላእክቱ፣ ልክ ሚካኤል ከመላእክት category ውጭ እንደሆነ አድርጎ ያቀረበው ነገር አለ። ግን ወረድ ብላችሁ ስታነቡት፣ Keep quiet። ሚካኤልና መላእክቱ ዘንዶውም ተዋጉ ይልና ዘንዶውም ከመላእክቱ ጋር ተዋጋ። አያችሁ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ሚካኤል and መላእክቱ ብሎ በኋላ ግን summarize አድርጎ ምን ያደርጋቸዋል? መላእክቱ ከመላእክቱ ጋር ተዋጋ፣ ከመላእክቱ ጋር ተዋጋ። ወረድ ብላችሁም ስትሄዱ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ብሎ አብረውት የሚወደቁ እንዳሉ ልክ ነው። Apocalyptic literature ነው። Literally የምንወስደው ነገር አይደለም። ግን still እዚህ ጋር ሚካኤል angels category ውስጥ ገብቶ generally መላእክት ተብሎ ደግሞ ቀጥሎ ይጠራል ማለት ነው። ዳንኤል ላይም እንደዛ መልአክ የሚል ቃል ስለሌለ ብዙ confuse ያደርጋሉ በዛ ሀሳብ ላይ። ስለዚህ መላእክት cosmic conflict ኡን፣ ሰማያዊውን ጦርነት፣ የእግዚአብሔርን ጦርነት የሚዋጉ፣ የእግዚአብሔር ድል በክፉ ላይ እውን እንዲሆን የ angels participation፣ የ angels ተልኮ mission አለ። ልክ ሰይጣን የወደቁ መላእክትን ይዞ omnipresent እንደመሰለው ሁሉ በየትኛውም ሰፈር The Screwtape Letter ን የC.S. Lewis ን ብታነቡት demon ኦቹን ሰይጣን እንዴት እንደሚያሰማራ፣ እንዴት እንደሚጠቀም በደንብ እንረዳለን። ሌላው መላእክት በእግዚአብሔር ተልከው ለሰው ልጆች ምሪትን፣ guidance ን፣ interpretation ን ይሰጣሉ። ለምሳሌ ራዕይ ምዕራፍ 17 እና ራዕይ ምዕራፍ 21 ብትሄዱ መልአኩ ነው እየመራ የአዲሱን ኢየሩሳሌም ራዕይ የሚያሳየው። ሄኖክም ላይ እንደዛ ነው ያለው። በጉን ማክበር፣ ለበጉ ምስጋናን ማቅረብ አይተናል። እቺ የተለመደችዋን ጥቅስ ራእይ ላይ በጣም ብዙዎቹ የሚጠቅሷትን፣ ብዙ ኦርቶዶክስ ወንድሞች የሚጠቅሷትን ጥቅስ ራእይ ምዕራፍ 8 ከቁጥር 3 ጀምሮ ያለችው ላንብብላችሁ። እሺ፣ ራእይ ምዕራፍ 8 ላይ አማርኛው ላይ ምንም ፍንጭ የለም። ምናልባት እንደው እንግሊዘኛውን አንብቤ የተወሰነ ግልጽ ለማድረግ ከሞከርኩ፣ እሺ እንትንን ላንብበው፣ ራእይ 8ን ላንብበው። ራእይ 8 ሰባተኛው ማህተም በተፈታ ጊዜ እኩል ሰዓት የሚያህል ዝምታ ሆነ። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። የሰባቱን መላእክት ስም እሺ፣ sorry በጣም። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። ሰባቱን መለከት ተሰጣቸው። ሌላውን መልአክ መጣና የወርቅ ጥና ይዞ በመሠዊያ አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሠዊያው እሳት ወደ ሞላበት ወደ ምድር ጣለው። ነጎድጓድና ድምፅ፣ መብረቅ፣ መናወጥ ሆነ የሚለው ሀሳብ የመላእክቱን መላእክት ጸሎት የሚቀበሉ ወደ እነሱ directly ጸሎት መደረጉን፣ ጸሎት ተቀብለው ለእግዚአብሔር አድራሽ መሆናቸውን ወይም ምልጃ መቀበላቸውን፣ invocation መቀበላቸውን የሚያሳይ በፍጹም ጥቅስ አይደለም። ይሄ ሀሳብ በምንም መስፈርት ይሄንን የሚያሳይ ክፍል አይደለም በጭራሽ። ይህንን እንግዲህ በጣም argue ልናደርግበት እንችላለን። እነ ቃሌም ሀሳብ ትጨምሩበታላችሁ። እንግሊዘኛው ላይ invocation ወይም የሆነ የሚል ሀሳብ እንኳ ቢኖር እያነበብኩት፣ "When the Lamb opened the seven seal, there was silence in heaven for about an half hour. Then I saw the seven angels who stand before God, and seven trumpets were given to them. And another angel came and stood at the altar with a golden censer, and that he was እግዚአብሔር ይህንን የሰዎችን ጥያቄ መልስ ለመስጠት በሚያደርገው ሂደት ውስጥ የመላእክትን role ነው እንጂ የሚያሳየው በአጠቃላይ invocation ን፣ veneration ን እንዲሁም ደግሞ ጸሎትን ከመቀበል አንጻር የመላእክትን role የሚያወራ በጭራሽ አይደለም። Finally, warning against angel worship አይላሉ በኋላ warning against angel worship፣ መላእክትን ለመላእክት መስገድ፣ መላእክትን ማምለክ፣ ለመላእክት በመላእክት ፊት መንበርከክን directly እንደውም ከሚቃወሙ መጽሐፍት ውስጥ፣ directly reject ከሚያደርጉ መጽሐፍት ውስጥ ከ Jewish tradition ም አንጻር ራዕይ ምዕራፍ 19 እና ራዕይ ምዕራፍ 22 ነው። ይሄ ብዙ ጊዜ discuss ያደረጋችሁበት ነው ከኦርቶዶክስ ወንድሞች ጋር፣ አዲስ ሀሳብ አይደለም። ስለዚህ ይህንን ነገር አስቡበት። ድምፄንም ለማሰማት ነው። Thank you.
እስቲ ግባ፣ ቆይ፣ invite ላድርግ። ግባና እስቲ እዚህ ጥቅስ ላይ እኔ እናንተ ነው ግባና guys እንዴት ነው የሚጋበዘው? ሰው ስህተት አይደሉም ከተባለ ደግሞ መታችሁ መልስ ትሰጡባቸዋላችሁ። አሁን ስህተት ናቸውም ትክክለኛ መልስ ስለሆነ ማለት ነው። ለምሳሌ ዘሚያዝያ ላይ ድርሳነ ሚካኤል ዘሚያዝያ የሚያዝያው ድርሳን ላይ የተቀመጠውን ነገር እስቲ እኔና እንትን እናድርግ። ቤቲ ልትመልሽ ይሆናል የመጣሽ። እሺ፣ እንደዚህ ይላል ዘሚያዝያ ቁጥር 33 ላይ፣ ዳግመኛም ነቢዩ ዳዊት ስለ አንተ መላእክትን ያዛቸዋል፣ በመንገድ ሁሉ ይጠብቁ ዘንድ እግርህን በደንጊያ እንዳትሰናከል በእጆቻቸው ያነሱሃል ብሎ እንደተናገረ፣ ሁለተኛ ሐዋርያው ጳውሎስ ትንሣኤ ሙታን እንዳለ ሲያስረዳ አለ። Look፣ ሐዋርያው ጳውሎስ ትንሣኤ ሙታን እንዳለ ሲያስረዳ የመላእክት አለቃ ቅዱስ ሚካኤል የነጋሪት ድምፅ ባሰማ ጊዜ ሙታን ሁሉ ይነሳሉ አለ። በጣም ከቀላሉ ነው የጀመረው። የመላእክት አለቃ ጳውሎስ ነው ተባለ እየተባለ ያለው የመላእክት አለቃ ሚካኤል የነጋሪት ድምፅ ባሰማ ጊዜ ማን እንዳሰማ? ሚካኤል። ጳውሎስ የቱ ሚካኤል? Anyway እንቀጥል። ባሰማ ጊዜ ሙታን ሁሉ ይነሳሉ አለ። እሺ እንቀጥል። ቁጥር 35 ላይ የመግደላዊት ወገን የምትሆን ማርያም በእሑድ ሰንበት መጣች ብሎ ከዚህ ቀጥሎ ላለው ቃል መግቢያ የሆነውን የወንጌል ቃል ሰምተን ልብ እናደርግ። ስለዚህ የቅዳሜውን እየተናገረ ነው ያለው። ክርስቶስ ተነሳ፣ ክርስቶስ ሊነሳ ሲል የእግዚአብሔር መልአክ ከሰማይ ወርዶ ምን አደረገ? ከመቃብሩ ላይ ድንጋዩን ገልብጦ በላዩ ላይ ተቀምጦባታልና የመልአኩ መልክ እንደ መብረቅ የሚያበራ እያለ ይቀጥላል። ከዛ በኋላ እንዲህ ይላል ቁጥር 37 ላይ እንዲህ በማለት ይናገራል። ምንድን ነው? እሺ thank you፣ አመሰግናለሁ። ይቅርታ guys። እሺ ተመልሻለሁ። ቁጥር 37 እንደዚህ ይላል። ንዑድ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል መልሶ ሴቶችን እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና አስቀድሞ እንደተናገረ ተነስቷል አለ። ሚካኤል። So መጽሐፍ ቅዱስ ላይ የተቀመጠው ይህ መልአክ፣ መጽሐፍ ቅዱስ ላይ የተጠቀሰው ይህ መልአክ ሚካኤል ነው እያላችሁ ነው ያላችሁ። በጣም ከቀላሉ ነገር ስንነሳ ይህ ምንም ማለት ስላልሆነ በጣም ከዚህ ከቀላሉ ነገር ስንነሳ ሚካኤል እንደሆነ ማን ነገራችሁ ነው ካላችሁ፣ ተሳስቷል ካላችሁ ይሄ ችግር የለብንም። በቃ ተሳስቷል ካላችሁ ችግር የለብንም። Ancient Faith ወንጌላዊ ቅዱስ ዮሐንስ በመስገዱ ኃጢአት ሰርቷል፣ ትእዛዝ ተላልፏል ወይ ብለሃል። Actually Father ታድሮስ ማላቲ ኢየሱስ መስሎት ነው ይላሉ። እንደዚሁም ደግሞ መልአኩ ለምን ከለከለው የሚለውን ነገር ስንመለከት እንግዲህ Discourse Against Arians ላይ አትናቴዎስ የሚያስቀምጠው ነገር አለው። ፍጡር ለፍጡር ሊሰግድ ስለማይገባ ለፈጣሪ እንጂ በማለት አስቀምጦታል። እና so አንተ አሁን መጥተህ ትነግረናል ለምን እንደሆነ ማለት ነው። ፍጡር ለፍጡር ሊሰግድ ስለማይገባ የሚለውን ትቀበላለህ ወይስ ደግሞ ምን ትላለህ? Okay, yeah, አማን አትናቴዎስ ተሳስቷል። ማን ነው ዮሐንስ ተሳስቷል። So ፍጡር ለፍጡር ስለማይገባ ሊሰግድ ስለማይገባ ነው እንዳትሰግድ ያለው በማለት ይናገራል። አንተ ምን ትላለህ ነው ትልቁ ጥያቄ። ለማንኛውም እንቀጥል። Actually የእናንተ አንድምታንም ተመልክቶ ይሄም ማየት ይቻላል። ለእኔ እንዳትሰግድ ለእግዚአብሔር እንጂ ተጠንቀቅ እንዳትሰግድ አለው ማለት ስለሚያስቀምጥ ማለት ነው። ስለዚህ እሱ አገልጋይ ስለሆነ፣ አብሮ አገልጋይ ስለሆነ፣ የሚሰገደው ስለማን? ለእግዚአብሔር ስለሆነ። Okay። ስለዚህ Ancient Faith አይ ካልክ ናና ግባና እስቲ ያሳየን። እስቲ በገዛ እጄ ደግሞ ልጋብዝህ፣ ምን ይደረግ። Moderator ኦች እስቲ እየደጋገማችሁ ጋብዙት ወንድማችን። ጥያቄውን መለስኩልሽ። አሁን ያንተን view አስቀምጥ እስቲ።
ቃሌ
ወይ።
እኔ ምናልባት መዝሙር 34 ቁጥር 7 ላይ ያለውን የ Saint Augustine ን ትርጓሜ ካስፈለገ እናወራ።
ወደ መላእክት መጸለይ መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
ምን ብለን ነው የምንጸልየው?
ምንም ብለህ ጸልይ። ወደ መላእክት መጸለይ አግባብ ነው ብለህ ታምናለህ ወይ?
የመላእክትን ተራዳይነት መጠየቅ አግባብ ነው አይደለም ነው?
እሺ፣ ከመልካ ሚካኤል አንድ ክፍል ላንብብልህና ከዛ በኋላ እንትን እናደርጋለን እንቀጥላለን ማለት ነው። መልካ ሚካኤል ላይ እንዲህ በማለት ይናገራል። ሚካኤል ሆይ የሰው ልጅን
በድርሳንና በገድላት እንደማንከራከር ታውቃለህ።
ካልተከራከርክ መግባት አልነበረብህም፣ ግን አሁን mute አድርግና ስማ። እሺ፣ ሚካኤል ሆይ የሰውን ልጅ ኃጢአት ለማስተስረይ ወደ ፈጣሪ በሰጊድ ለሚማልዱ አብራክ ሰላም እላለሁ።
አይ፣
ሰላም እላለሁ። ቆይ አልጨረስኩም። የሁሉ ጠባቂ ሆይ በባህሪው ባለጥበብ ዓለምን የፈጠረ እግዚአብሔር ልዩ መልእክተኛ ነህና የራሔልና የልያ ልጆች ከእነሱ ባለመለየት ለ40 ዘመን እንደጠበቅካቸው እኔን አገልጋይህን በጠላቶቼ እንዳልበዘበዝ ከኔ ሳትለይ ጠብቀኝ ይላል። ስለዚህ ከዚህ ልጀምር ከቀላሉ። ራሔልና ሊያን የልያን ልጆች ከነሱ ባለመለየት ለ40 ዘመን ሚካኤል ጠብቋቸዋል።
ይላል። አዎ፣ እሱ ላይ እንደዛ ይላል።
እዚህ ላይማ ይላል አነበብኩልህ፣ እኔ ነኝ ያነበብኩልህ።
አዎ አዎ ይላል እሱ ላይ።
ጠብቋቸዋል ነው። እሱ ላይማ ይላል ጠብቋቸዋል ነው ጥያቄው።
አዎ እኮ ካለ ጠብቋቸዋል ማለት ነው።
ማስረጃ።
ማስረጃው ድርሳነ ሚካኤል ነው።
ድርሳነ ሚካኤል ያለውን እኮ ለማረጋገጥ ነው ማስረጃ የጠየቀን። ድርሳነ ሚካኤልማ ይላል፣ እኔ ውሸቱን ነው እላለሁ። ምክንያቱም ሚካኤል እነሱን እንደጠበቀ ማስረጃ የለም እላለሁ።
ማስረጃ ውሸቱን ነው ላልክበት ማስረጃ
ማስረጃ የለማ፣ የሌለ ነገር ነው ያወራው።
ከሌለ ታዲያ ድርሳነ ሚካኤል ከአንተ በፊት የተጻፈ መጽሐፍ ሆኖ ሳለ
ሚካኤል ጠብቋቸዋል። ረጋ በልና ቆይ ጥያቄውን ስማ እንጂ መጀመሪያ። ጠብቋቸዋል ካልክ፣ ሚካኤል ጠብቋቸዋል ካልክ ማስረጃ ስጥ።
ነው ያልኩህ።
እኮ ማስረጃ የኔ ድርሳነ ሚካኤል ነዋ።
አለ።
የኔ ማስረጃ ድርሳነ ሚካኤል ነው።
ድርሳነ ሚካኤልንማ እኛ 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 አንዴ አንዴ ተረጋጋ።
ለምሳሌ አንድ መጽሐፍ ቅዱስ ላይ እግዚአብሔር ዓለምን ፈጠረ ይላል።
እኛ
ማስረጃ ትጠይቀኛለህ?
እኛ ድርሳነ ሚካኤልን ጥያቄ ውስጥ አስገብተን እየጠየቅን ነው። So ድርሳነ ሚካኤልን ጥያቄ ውስጥ አስገብተን እየጠየቅን ስለሆነ ተከሳሹን ምስክር አድርገህ በቃ ነጻ ወጥተሃል አትበል።
አዎ እኮ። እኔ ብያለሁ እኮ burden of proof አንተ ጋር ነው።
ድርሳነ ሚካኤል ኧረ ረጋ በል እንዴ። ድርሳነ ሚካኤል ስህተት ነው እያልን ነው።
ኧረ እኔ ተረጋግቼ ነው የማወራው ወንድም።
ምክንያቱ ደግሞ አንድም ቦታ ላይ መጽሐፍ ቅዱስ ላይ ራሄልን ከነ ልጆቿ ሚካኤል ጠብቋል የሚል ነገር የለም። አለ ካልክ እስቲ ማስረጃ ስጠን። መጽሐፍ ቅዱስ ጠቅሰህ ማለት ነው።
አዎ እኮ እናንተ በትውፊት አታምኑማ። በትውፊት አታምንም አንተ። በተጻፈ ነገር ብቻ ነው የማታምነው።
እሺ ችግር የለውም፣ ችግር የለውም። በትውፊት ችግር የለውም።
ትናንትና ባለፈው ዲያቆን ዳዊትን ጠይቀህ ነበረ። እናንተ ጋር እናንተ ያላችሁ እናንተ ያላችሁ እኛ የሌለን እናንተ ያላችሁ እኛ የሌለን ከ sola scriptura የሚያስነቅፈው ምንድን ነው ካልክ እኔ ልንገርህ አሁን እንዲህ አይነት
በትውፊት ችግር የለውም። በትውፊት ችግር የለውም። ከቤተ ክርስቲያን አባቶች አምጣሽ። ከትውፊት እሺ ስጠን። ከቤተ ክርስቲያን አባቶች ሚኪ።
ይኸው ትውፊት እኮ ነው። ድርሳነ ሚካኤል ትውፊት ነው እኮ።
ድርሳነ ሚካኤል ስህተት ነው እያልን እኛ መጽሐፍ ቅዱስ ላይ የለም እያልን ነው። ስለዚህ ከድርሳነ ሚካኤል በፊት የተጻፈ
እኮ መጽሐፍ ቅዱስ ብቻ ላይ ብቻ መጻፍ አለበት የሚለውን አንተ ነህ የምታምነው።
ችግር የለውም። ከመጽሐፍ ቅዱስም ውጣና ሁለተኛና ሶስተኛ አራተኛ አምስተኛ ክፍለ ዘመን ላይ ሂድና
ከመጽሐፍ ቅዱስ ወጥቼ እኔ ይኸውልህ ድርሳነ ሚካኤልን ጠቀስኩልህ። ድርሳነ ሚካኤልን disprove የማድረግ ግዴታው ያንተ ነው።
ሚኪ
By the way
መልካም እሺ ድርሳነ ሚካኤልን
እኔ ለምሳሌ ከቁርአንን ስከራከር ቁርአንን disprove የማድረግ ግዴታ የኔ ነው እንጂ የእነሱ አይደለም።
ድርሳነ ሚካኤልን እሺ ይኸው disprove ላድርግልህ። ችግር የለውም። ድርሳነ ሚካኤልን disprove ላድርግልህ።
እነሱ ለምን disprove ያደርጉታል?
ይኸው disprove ላድርግልህ። ድርሳነ ሚካኤል ምን ችግር አለ?
Disprove አድርገዋል።
ጥሩ። ድርሳነ ሚካኤልን disprove ለማድረግ የመጀመሪያው ሙሉ ምንባቡን መመልከት ያስፈልጋል። ድርሳነ ሚካኤል ይሄን ክፍል ይዘን ሙሉ ምንባቡን ስንመለከት ሙሉ በሙሉ disprove የሚሆን ነገር አለ። እሱም ምንድን ነው ሲባል አንደኛ ለሚካኤል የሚቀርብ ለቅዱሳት መላእክት okay ለአብራክ ሰላም እላለሁ፣ ለእንትን ሰላም እላለሁ የሚል cultic የሆነ ልምምድ በመጽሐፍ ቅዱስም ሆነ በ early church አንዴ እባክህ አትግባ፣ እሺ።
አለ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ እንዲህ አይነት ልማዶች አሉ።
ከዚህ በኋላ አትግባ፣ አትግባ፣ እሺ። መሀል እንዳትገባ፣ ስትጠየቅ ብቻ ነው የምትመልሰው። So ለእንትን ሰላም እላለሁ፣ ለከሌ አካል ሰላም እላለሁ ምናምን የሚል ነገር መጽሐፍ ቅዱስ ላይ የለም። Early church period ላይም ለመላእክት እንደዚህ አካል ክፍል ጭምር እንዳላቸው ተቆጥሮ እየተጠቀሰ ሲጸለይ አንመለከትም። አንድ okay። ሁለተኛ መጽሐፍ ቅዱስ ላይ
ምስ ልመልስልህ።
አይ አትመልስ፣ disprove እያደረኩ ነው።
Okay.
እሺ። ሁለተኛ መጽሐፍ ቅዱስ ላይ በዚህ አይነቱ መንገድ መጽሐፍ ቅዱስ ላይ ብቻ አይደለም earliest church period ላይም ብንመለከት በዚህ አይነት መንገድ የጸሎት መጽሐፍትን ለፍጡራን እያሳተምን ለመላእክት የፍጡራን መጽሐፍትን እየጻፍን okay በዚህ መንገድ ወደ መላእክት ጸሎት እንድናቀርብ የፍጡራን የጸሎት መጽሐፍትን እየጻፍን እንድናስቀምጥ የሚነግረን ምንም ነገር የለም። መልክአ ሚካኤል እና ድርሳነ ሚካኤል ከዚህ ጀምሮ disprove ይሆናል፣ ገደል ይገባል ማለት ነው። ሶስተኛው ራሄልን ልጆቿን የልያን ልጆች okay እነዚህን ሚካኤል ጠብቋል የሚል ነገር ለደቂቃ መጽሐፍ ቅዱስ ላይ ማግኘት አትችልም። እሱ ብቻ አይደለም፣ አሁንም early church period ላይ ይህንን ቃል ያብራሩ አባቶች ጋር ተመሳሳይ claim የለም። ይሄ ያለው ድርሳነ ሚካኤል ላይ ብቻ ነው። ድርሳነ ሚካኤልን ደግሞ እንደው በ manuscript ደረጃ እንኳን በእደ ክታብ ደረጃ እንኳን ወደ መጀመሪያዎቹ አባቶች ቀጥሎ ወደ መጣው generation okay ሶስት አራተኛ ክፍለ ዘመን ላይ ልትመዘው የምትችለው መጽሐፍ ነው አይደለም። ስለዚህ በኋላ የመጣ በመጽሐፍ ቅዱስ ላይ በወንጌል ላይ የጨመረ አደገኛ መጽሐፍ ነው ለማለት እኔ base አለ።
Okay እሺ thank you።
Okay so ቆይ ምንድን ነው ምንድን ነው ምንድን ነው thank you ምንድን ነው thank you መች ጠየቅኩህ ነው mute አርግ።
ልመልስልህ። ያነሳቸው ሰፋ ያሉ ነጥቦች ስላሉ ልመልስልህ። አይ disprove ምንም እኮ disprove አላረክም በማስረጃ።
Mute አርግ።
የራስህን ግምትና ጥላቻ ነው የዘራው።
Mute አርግ። Mute አርግ ጎበዝ። እሺ ስለዚህ አሁን ከቀላሉ ነው የምጠይቀው፣ ከቀላሉ ነው የምጠይቀው። ራሄልንና ሊያ ልጆቻቸውን የራሄልና የሊያን ልጆች ቅዱስ ሚካኤል ጠብቋል የሚል ከድርሳነ ሚካኤል በፊት ያለ ማንኛውም ሰነድ ካለ አሁን ለመመልከት ዝግጁ ነኝ።
እሺ አሁን ያነሳሃቸው ነገሮች አሉ። አንደኛ ሰላም ለዝክረ ስምከ እያለ እግሮችህ እጆችህ ይላል። ይሄ አይነቱ አጻጻፍ by the way biblical ነው።
የጠየኩ እሱን አይደል?
አይ በጣም ያነሳሃቸውን መከላከያ ነጥቦች አንድ በአንድ ማፍረስ ስላለብኝ ማለት ነው።
ጥያቄው መልስ።
የጠየቅኩ እሱን አይደለም። ጥያቄውን
የጠየከኝም ብቻ ሳይሆን የተናገርከውንም disprove ማድረግ ስላለብኝ ማለት ነው።
ማጠየቀ የጠየቅኩህን ብቻ መልስ።
My responsibility። መልስልሃለሁ፣ እሱንም
የጠየቅኩህን መልስ።
ቃሌ
መልስልሃለሁ፣ የጠየቅከውንም መልስልሃለሁ።
Biblical ነው ብሎ የለ
አዎ
አዎ
የሊያን ቤተሰቦች ልጆች
Biblical ነው።
እኮ እሱን
ሚካኤል እንደሚጠብቅ።
አዎ
አዎ እሱን ብቻ ያሳይ።
Biblical ነው።
እሺ እሱን አሳየን እስኪ።
እያንዳንዱ መጽሐፍ ቅዱስን ለምሳሌ ጌታን ምን ተብሏል? ያሳደጉ እጆች የተባረኩ ናቸው ተብሏል። የወለደችን ማህፀን የተባረከች ነች ተብሏል። ዓይኖችህ ተብሏል። እንዲህ አይነት መኃልየ መኃልየን ካየኸው ደግሞ መኃልየ መኃልየም እንዲሁ ከራስ ጠጉር እስከ እግር ጠጉር እስከ እግር ከራስ አንስቶ እስከ እግር ድረስ ሙሉ part ን ያመሰግናል መኃልየ መኃልየ። እና ይሄ አይነት አጻጻፍ እና በድርሳናት ላይ ታያለህ። አሁንም ይሄም እንደዚሁ አይነት አጻጻፍ ተከትሎ የተጻፈ ነው። ሰላም ለክናፈ ሰላም ለቀናብርቲከ እያለ እንትን ያደርጋል ማለት ነው።
እሺ ሚኪ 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 አረጋጋው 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 ኳስ ጀመረ።
ሁለተኛ ላነሳኸው ጥያቄ ልመልስልህ please። እኔ እናንተ
ረጋ በል ረጋ በል።
ስናወራ ሁል ጊዜ tension አለ። ለምን እንደሆነ እኔ ስለማውቀው ይመስለኛል ቃልዬ።
ሁሉን ነገር ሁሉን ነገር እየነካካ መሄድ አትችልም። ሁሉን ነገር እየነካካ መሄድ አትችልም። ረጋ በል። ጥያቄውን መጀመሪያ መልስ። አሁን ራስህ ያነሳኸው እኔ ተውኩልህ እንደውም እና የኔን ጥያቄ ታዲያ እነዚህ መጽሐፍት ለመላእክት የቀረቡ invocation ኖች ናቸው?
የትኛው መጽሐፍ?
የጸሎት መጽሐፍት ናቸው? ለምሳሌ መኃልየ መኃልይን ስላነሳ አንድ መኃልየ መኃልይ ላይ ልሂድልህ እና መኃልየ መኃልይ ለፍጡራን የቀረበ ጸሎት ነው። በተለይ ለመልአክ የቀረበ ጸሎት ነው።
ለመልአክም ሳይሆን ለፍጡር ቀርቧል። አዎ መኃልየ መኃልየ ስለ ፍጡርም ያነሳል።
ለመልአክ የቀረበ ጸሎት ነው ወይ ነው ጥያቄው።
ለመላእክት ባይቀርብም ለፍጡር ከቀረበ logical
Thank you። ለመልአክ የቀረበ አይደለም። Thank you። እሺ መኃልየ መኃልይ አይነት መጽሐፍትን ጠቅሶ ለፍጡራን የጸሎት መጽሐፍ እንደዚህ አይነት የጸሎት መጽሐፍ ማሳተምና መጻፍ እንደሚቻል ማን ነገረ?
መጽሐፍ ቅዱስ ይኸውልህ፣ ገድላት ድርሳናት የማታውቅ ከሆነ ልንገር ቃልዬ፣ መጽሐፍ ገድላት ድርሳናት አጻጻፋቸውም style ኣቸውም ሁሉ ነገራቸውም አባታቸውን መጽሐፍ ቅዱስ ነው የሚመስሉት። ገድላት ድርሳናትም ከመጽሐፍ ቅዱስ ውጭ የሆነ ሀሳብ የላቸውም። Style ኣቸውም አጻጻፋቸውም እንደዛ ነው። ይሄ የቤተክርስቲያናችን ነው።
የጠየኩ የጠየኩ ምንድን ነው ሚኪ?
የቤተክርስቲያናችን ትውፊት ነው አልኩ። እኛ በተጻፈ ነገር ብቻ እንደማናምን ከቅድም ጀምሮ ነግሬሃለሁ።
መልካም፣ የጠየኩ ምንድን ነው ነው ያልኩህ እኔ።
አዎ እንዲህ አድርጎ የጻፈ አምጣ ነው አይደል ያልከኝ? እንዲህ አድርጎ የጻፈ አለ አምጣ አምጣ ነው እያልክ ያለኸው። ድርሳነ ሚካኤል ባይ
አይደለም አይደለም አይደለም። እነዚህን የጠቀስካቸውን መጽሐፍት ጠቅሶ አይ ለመላእክትም ለፍጡራንም እንደዚህ አይነት የመልካ መልክ መጽሐፍ መጻፍ ይቻላል ብሎ የፈቀደ አባት የትኛው ነው? አድርጎ ያሳየስ ማን ነው?
አይ አሁን እኮ ምን መሰለህ፣ specifically ነገሮችን ነው ማየት ያለብን። Specifically ነገሮችን ስናይ ይሄ ሰላም ለዝክረ ስምከ እያለ ቆይ ስማኛ please፣ ሰላም ይኸውልህ ቃሌ የማትሰማኝ ከሆነ ይኸውልህ
እሺ የጠየኩ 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 ጥያቄ ላይ Mute አድርግ። ቀላል አልሰማህም እንዴ? ጊዜ የገደልክ የጠየኩ mute አድርግ።
የማትሰማኝ ከሆነ እኔ ልውረድልህና
የጠየኩ ጥያቄ ላይ ብቻ ቁም። ያንተን ብዙ ነገር የምንሰማበት ጊዜ የለም። ጥያቄውን ብቻ መልስ።
እኮ ነገርኩህ እኮ እኔ
እንደነዚህ አይነት የጸሎት መጽሐፍትን እንድንጽፍና
ሌላን ሰው ወይም ሌላን ፍጡር ማመስገን ምናምን ይችላሉ። ለምሳሌ ውዳሴ ማርያም ዘረቡዕ ላይ በሶስቱ ሰማያት ያሉ መላእክት ንዕድ ነሽ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ
ኧረ ግዕዝ እያነበበ ነው የሰው።
ክብርት በሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ። ሰማይ ዳግም ዲበ ምድር አንድም አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ። ገብቷል። አዎ ይኸው literally ገብርኤል አመስግኗታ የሚለውንም ከግምት ውስጥ አስገቡና ሚኪ የጻፈውንም እየው ትውልድ ሁሉ ብፅዕት ይሉሻል ምናምን የሚለውን ሁሉ ወስደን ሌሎች መላእክት ሌሎች ፍጡራንን ማመስገን ይችላሉ ወይ የሚለውንም አብራችሁ discuss አድርጉበት።
Yeah ሙሌ እስቲ ይቀጥል ትንሽ ራሴን ስለመኝ እንትን አድርጌያለሁ እና
አዎ አይ ቅድም
ሚካኤል ሆይ የሰውን ልጅ ኃጢአት ለማስተስረይ ወደ ፈጣሪ በሰጊድ ለሚማልዱ አብራክ ሰላም እላለሁ። የሁሉ ጠባቂ በባህሪው ባለጥበብ ዓለምን የፈጠረ እግዚአብሔር ልዩ መልእክተኛ ነህና የራሔልና የልያን ልጆች ከእነሱ ባለመለየት ለ40 ዘመን እንደጠበቅካቸው እኔን አገልጋይህን በጠላቶቼ እንዳልበዘበዝ ከእኔ ሳትለይ ጠብቀኝ።
I think ይሄን አብራክ ላይ አብራክ የሚለውን ቃል እንደዛ መሀሌ ላይ ካለው ጋር ያገናኘው መሰለኝ ሚኪ። መሀሌ ላይ በተለይ እንደዚህ ለእግዚአብሔር ምናምን የሚጠቀመው መሀሌ ላይ ብቻ አይደለም፣ መዝሙር ላይም እንደዛ በሌሎች በነቢያት መጽሐፍት ላይ።